የሟቹን ሱሪ ቀየረ። ልብሱ ደም ስላለ ሱሪ ቀይሮ ደም የነካውን የራሱን ሱሪ እዛ አስቀመጠ፣ ደብቆ አስቀመጠ። የልጁ ንብረት እንዳለ በሻንጣ በሆነ መዳበሪያ ጠቅልሎ ወስዶ ሌላ ሰው ቤት አስቀምጦ ይሰወራል ማለት ነው።
ህዳር 9 ቀን 2016 ዓ.ም ነበር ጓደኛሞቹ ለመዝናናት በሸገር ከተማ ልዩ ቦታው ቡራዩ አካባቢ ወደሚገኘው ሳንሱሲ ጫካ የሄዱት። ትውውቃቸው የሳምንት ያህል ቢሆንም ወጥተው ለመዝናናት የሚሆን መግባባት ግን ነበራቸው። ገዳይ የጓደኛውን ውጭ ሀገር የሚኖሩ ቤተሰቦቹ በሚልኩለት ገንዘብ የሚተዳደር ስለመሆኑ አጣርቷል። በጨዋታ መሀልም ወደ ውጭ ለመሄድ በሂደት ላይ መሆኑን ነግሮታል። በዚሁ ክፉ ምኞት ተጀመረ። ክፉ ምኞቱም ጓደኝነቱ ላይ ክህደት ለመፈጸም እቅድ አዘጋጀ።
ሳንሱሲ የሚባል ጫካ አለ። ቀን 7 ሰዓት ላይ ለመዝናናት ሄደው ከዚህ ከሟች ጋር የሟች ሞባይል ከፍተው የሆነ ፊልም ያያሉ ማለት ነው ሁለቱ ነው። ከዚህ በኋላ ፊልም እያዩ ብር አለህና ብር አስተላልፍልኝ ከሞባይል ይለዋል። ይሄ ገዳዩ ማን ነው? አሁን ብር የለኝም ሲለው ከዛ በኋላ በጮቤ አንገቱን ወቅቶት ገሎት እዛው ጫካ አካባቢ ላይ ጥሎ ይሰወራል ማለት ነው።
ህዳር 2016 ዓ.ም የግድያ ወንጀል ስለመፈጸሙ ለፖሊስ ጥቆማ ይደርሰዋል። ጥቆማውን የተቀበለው የሸገር ከተማ ፖሊስ ምን እንደተከሰተ ለማወቅ ማጣራት ይጀምራል። ፖሊስ ይህንን የወንጀል ጉዳይ የተመለከቱ መረጃዎችን የማጣራት ስራውን አጠናክሮ ቀጠለ።
የወንጀሉ አፈጻጸም ወይም ደግሞ ወንጀሉን የሰማንበት ሁኔታ በቡራዩ ክፍለ ከተማ ላይ ነው። በ22/3/2016 ተጎጂ ወይም ደግሞ ሟች መርስሞ የታደሰ ነው የሚባለው ከአካባቢው ተሰወረ፣ ጠፋ። ስለዚህ ተከራይቶ ስለሚኖር ጠፋ፣ አልተገኘም፣ የት እንደገባ አልታወቀም የሚባል ጥቆማ ከህብረተሰቡ መጣ። ከዛ ነው መነሻው። ከዛ ተነስተን ወደ ምርመራ የገባ ነው ማለት ነው። ወንጀሉ ተፈጸመው በ9/3 ነው። ጥቆማ ግን የመጣው በ22/3/2016 ነው። ቢያንስ ከ15 ቀን በኋላ ነው ጥቆማ የመጣና ከዛ በኋላ ያው ወንጀል መፈጸሙ እንትን ካልን በኋላ የምርመራ ቡድን በዚህ በቡራዩ ክፍለ ከተማ አደራጅን ማለት ነው። የምርመራ ቡድን አደራጅተን ከዛ በኋላ በጥቆማ መሰረት አሁን ወደ እንትን ገባ ማለት ነው። የሚጠረጠር ሰው ወይም ደግሞ ፍለጋ ወደ ፍለጋ ተገባ። ተከሳሽ ወይም ተጠርጣሪ ቦና ፈቃዱ የሚባል የተጎጂ የቅርብ ጓደኛ ነበርና ሲፈለግ በክትትል ልብሱን የሟች ልብስ ለብሶ እዛ ቡራዩ አካባቢ ተገኘ ማለት ነው። ከዛ በኋላ ወደ ምርመራ ተገባ።
የወንጀል ድርጊቱ ታስቦበት አሻራ የማጥፋት ዘዴ ተቀይሶ መፈጸሙን ያረጋገጠው የሸገር ከተማ ፖሊስ የምርመራ ስልቱን እያዘመነ የመረጃ አሰባሰብና ትንተናውን እያጎለበተ ወደ እውነት የሚደረገውን ጥረት ቀጠለ። የፖሊስ ጥረትም መና አልቀረም።
ሰፊ ምርመራ ነበር ማለት ነው። ይህን ምርመራ ማከናወን አንድ ሬሳ አልተገኘም። ተጠርጣሪ ነው ይህንን ጉዳይ የሚያስረዳው። ከዛ ወደ ወንጀል የተፈጸመበት ቦታ ተኪደዋል። ወንጀል የተፈጸመበት ቦታ ላይ እንደተባለው የተጠርጣሪው ጫማ ተገኝቷል። የሟች መታወቂያ ቀብሮ እዚያ ተገኝቷል። ሬሳ ግን ሊገኝ አልተቻለም። ከዚህ የተነሳ ምንድነው ያደረግነው? እኛ ምርመራ ስናከናውን በጫማው ላይ ደም አለ። የቤት መተን የተጠርጣሪ ሱሪ ላይ ደም አለ። ደሞችን ወስደን ያንን ወስደን ለፌዴራል ፖሊስ በመላክ ፎረንሲክ ምርመራ እንዲደረግ አደረግን። የሰው ደም መሆኑ ፎረንሲክ ምርመራ አረጋገጠልን። ከዛ በኋላ በደረጃ ማስረጃ በመጠቀም የአካባቢ ማስረጃን በመጠቀም ምርመራችንን አደራጀን ማለት ነው። ህብረተሰቡን በጣም ተሳትፏል። መረጃ በመስጠት ከተጠርጣሪ ጋር ያለን ቆይታ ምርመራችንን በማጠናከር ተጠርጣሪም ጉዳዩን በማምኖ ጉዳዩን በመግለጹ ከዛ በተደረገ further ብዙ ምርመራ ቴክኒክ ምርመራዎችን በማከናወን የሰው ማስረጃ፣ የደረጃ ማስረጃን በመጠቀም፣ የእምነት ክህደት በመጠቀም፣ የተለያዩ ሌሎችን ማስረጃዎችን በመጠቀም ምርመራችን ለማጠናቀቅ ችለናል ማለት ነው።
ፖሊስ የምርመራ መዝገቡን ያደራጃል። በመረጃና ማስረጃዎች አጠናክሮ መዝገቡን ለአቃቢ ሕግ ይልካል። በተጠርጣሪው ላይ ክስ ይመሰርታል። ገዳዩ እሱ መሆኑን የሚያሳይ ተጨባጭ ማስረጃ በመቅረቡ የምርመራ መዝገቡን በአግባቡ የመረመረው ፍርድ ቤት የወንጀለኝነት ብይን ካስተላለፈበት በኋላ በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል።
ምርመራችንን አጠናቀን ለሸገር ከተማ አቃቢ ሕግ በማቅረብ፣ ሸገር አቃቢ ሕግም ለሸገር ከፍተኛ ፍርድ ቤት ጉዳዩን በማቅረብ ክስ በማቅረብ 19 11 2016 በዋለ ችሎት እድሜ ልክ ውሳኔ ተሰጥቷል ማለት ነው።
የወንጀል ድርጊቱን ያወገዘው የሸገር ከተማ ፖሊስ ማህበራዊ ግንኙነትን የሚያሻክሩ፣ መተማመን እንዲጠፋ የሚያደርጉና ከሰብአዊ ፍጡር የማይጠበቁ መሰል ወንጀሎች እንዳይፈጸሙ አስፈላጊውን ጥንቃቄ ማድረግ እንደሚገባ ለህብረተሰቡ ጥሪ አስተላልፏል።
የትኛውም አይነት ወንጀል ቢሆን ተደብቆ ሊቀር አይችልም። በህብረተሰቡ ውስጥ እንዲህ ነገሮች ሲፈጸሙ ይደረስባቸዋል ማለት ነው። የተወሰነ ጊዜ ሊቀር ይችላል፣ ሊቆም ይችላል። ላልተወሰነ ጊዜ ድንገት ሊያድር ሊውል ይችላል እንጂ ወንጀሎች ተፈጽመው አይቀሩም። ወጣት ነው፣ ሰርቶ መኖር ሲችል፣ መለወጥ ሲችል እድሜ ልኩን በማረሚያ ቤት መቆየት ትልቅ ነገር ነው። ስለዚህ ሰው ከዚህ መማር አለበት። ሁለተኛ የእነኚህ ሰዎች ግንኙነት የአንድ ሳምንት ግንኙነት ነው። በአንድ ሳምንት መቀራረብ ነው ይሄ ጉዳይ የመጣውና ስለዚህ የምንቀርባቸው ከማን ጋር እንደምንውል፣ የት እንደምንውል ማወቅ መቻል አለብን። ወጣቶችም ቢሆኑ ወጣቶች ሲገናኙ የት ነው የሚውሉት፣ ከማን ጋር ነው ያለ ነው የሚለውን ነገር ሰው ማየት መቻል አለበት። ሰው ራሱን ማወቅ መቻል አለበት። ስለዚህ ሰው ከዚህ ወጣቱም ከዚህ ሊማር ይችላል፣ ማህበረሰቡም ከዚህ ሊማር ይችላል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።